ባለሙያ ሆኜ መቼም ማጥፋት አልፈልግም። ጥሩ ነገር እሰራለሁ፣ ጥሩ ነገር አስረክባለሁ። Material አልሸወድም፣ አውቃቸዋለሁ። ሄጄ ስገዛ ጥራታቸውን ያለውን ጠብቄ ነው የምገዛው። ስለዚህ በባለሙያ ቤት ደግሞ ስታዙ ያው ሀሳብ እንዳይገባችሁ ማለት ነው። ጥሩ ነገር እንደምታገኙ ጥርጥር የለንም። ይሄን
አይነ ጉር ነው።
እየቀረጽከን ነው።
ጀምራ ታዲያ ጀምር እስኪ።
አንቺ ጀምሪ በእናትሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እንዲሁም የአዊና የእስሚ ቤተሰቦች ሰላም ናችሁ? እኛ ጋር አልሐምዱሊላህ። ባለፈው ቃል በገባሁት መሰረት ለአዲስ አመት እንግዲህ አዳዲስ ሶፋዎች ትዕዛዝ እንዳለን ነግሬያችኋለሁኝ። እኛ ጋር የሚሰሩ እንዳለና ከውብም የምናስመጣው እንዳለን ነግሬያችሁ ነበር ማለት ነው። ቀጥታ ከውጭ ሀገርም የሚመጣ ሶፋዎች እኛ ጋር እንደሚገኝ እንደ አቅማችሁና እንደ ፍላጎታችሁ ሶፋዎች በአይነት እንዳለን ነግሬያችሁ ለሶፋ አፍቃሪዎች እንኳን ደስ ያላችሁ ብዬ ነበረ። ይሄ ደግሞ እንግዲህ ለበዓል የታዘዘ ሶፋ ነው፣ በትዕዛዝ የተሰራ ነው ማለት ነው። ሁለቱም ተመሳሳይ ነው በነገራችን ላይ አንዱ ወደ ብቼና ሀገር የሚሄድ ነው፣ አንዱ ደግሞ እዚሁ ሞኮይ እኛው አካባቢ ማለት ነው የሚሄድ ነው ማለት ነው።
ጠጋያ
እና በጣም የሚያምርና ምርጥ ነው። እዛው ቤታችን ነው ያለነው ፈርኒቸር መኖሪያ ቤታችንም ፈርኒቸራችንም ጎን ለጎን ነውና እዚህ እንግዲህ ፈርኒቸር እየሰራ ነው።
ኧረ ቤቱን አሳየሃ፣ ፈርኒቸር ቤት
ወደ መጅሊስ ቤት ልጭነው ነው።
በቃ።
ከዛ የአንዷ ቀጥታ በዚሁ ነው የሚጫነው። እዛ ሲሄድ ደግሞ ሞኬት እና ጠረጴዛ አለው። እሱን አጣግሜ ነው። እስኪ መጀመሪያ ግን እስማኤል ናፍቋችኋል። ሰሞኑን እኔ ቪዲዮ እየሰራ ያለሁት ሰላም ይበላችሁና አንዳንድ ነገር ይበላችሁ። ይሄ እንግዲህ በእስማኤል ፈርኒቸር ቤት የተሰራ ያው ፈርኒቸሩም እዚሁ እያያችሁት ነው። እዚሁ ነው የሚሰራው ማለት ነው። እነዚህ ሁለቱ ሶፋ ተመሳሳይ የሰባት ሰው ናቸው አይደለ? ባሌ እስኪ ሰላም በላቸው።
እሺ አሰላሙ አለይኩም እንዴት ናችሁ? ደህና ናችሁ? ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እኛ አለን አልሐምዱሊላህ። ያው ትንሽ ጠፋ ብዬ ነበረ ሰሞኑን፣ ያው ሚስትየው ናት ብዙ ጊዜ የምታስተላልፈው እና ዛሬ በጣም የሚያምር ለየት ያለ ሶፋ ይዘንላችሁ መጥተናል።
አልናፈቁም?
የሁለቱም አንድ አይነት ልብስ ነው ያደረግናቸው። ዲዛይናቸው አንድ አይነት ምርጫ ስለነበረ ነው። አንዱ ሞኮይ ነው የሚሄደው፣ ሳና የሚሄድ ነው። በቅርቡ የቤት እቃ አላት፣ ሙሉ የቤት እቃ አላት። ይሄን ዘንላት። ይሄ ሶፋ በጣም ለየት ያለ ጠንካራ፣ ብዙ ውስጥ ላይ material ኡ ለየት ያለ ነው። እሱን አሳያችኋለሁ፣ ቪዲዮ ላይ ለብቻ ቀርጬዋለሁኝ። ይሄ ለየብቻ የሚንቀሳቀስ ነው፣ እንደ መጅሊስ ስራ ነው። ይሄንም ለእያንዳንዱ ታነሱታላችሁ። ከዛ ደግሞ አንድ ምን አለ መሰላችሁ እዚህ ጋር በዚህ በኩል ተቀምጣችሁበት ይሄ ሊቆሽሽ ይችላል። ይሄ ልክ ሲቆሽሽ ማጠብ ሳይሆን የሚጠበቅባችሁ መገልበጥ ነው። መልሳችሁ እንደዚሁ ባለበት እዚህ ጋር ይታያችኋል። አንድ አይነት color ነው። ባለበት ትገለብጡታላችሁ። ልክ ሁለቱም ሲቆሽሽ አውልቃችሁት ማጠብ ትችላላችሁ። እዚህ ጋር ዚፕ አላቸው።
ቀለል አድርገህ ግን ልብስነቱ ማለት ነው ማሻአላ።
ጥሩ እቃ ግን በማንኛውም ነገር ከዚፕ ይጀምራል። ሁሉም ከዚፕ ጀምሮ ከልብስ ይላል እያለ ስፖንጅ ይላል ሁሉም። እሺ አሁን ያው ቀደም እንዳልኳችሁ እዚህ ጋር ይሄ ልብሱ በዚህም በዚህም መጠቀም እንደምትችሉ ነው። በሁለቱም በኩል አንድ አይነት ልብስ ነው። ለዚህ ነው ዋጋ አንዳንዴ ዋጋችሁ ጨመረ ቀነሰ የምትሉ ሹት የሚደረግ አለ። እንደዚህ ጀርባው ላይ ብቻ እዚህ ጋር የምትመለከቱት ይሄ ሹት ልብስ ይባላል። በዚህ የሚመቱ አሉ። በነዛ በሆነ ቁጥር ዋጋ ይቀንሳል፣ በዚህ በሆነ ቁጥር ዋጋ ይጨምራል። ልክ ስራ ከጥራቱ ጋር ነው የሚጓዘው። ውስጥ ላይ ደግሞ አሳያችኋለሁ ስፖንጁን።
ይሄ በዚብ ነው
ይሄ ስፖንጅ አንደኛው ስፖንጅ ነው። ተመልከቱት። ኩልል ያለ ኩልሌ ይባላል እና ጥራቱን የጠበቀ ስፖንጅ ነው።
ሁሉሌ።
ለዚህ ነው አንዳንድ ጊዜ ዋጋ እንደዚህ ተወደደብና የምትሉ ልጆች አላችሁ። እኔ material ኡን መርጬ ነው የምጠቀመው እንደ ሙያነቴ ማለት ነው።
በነገራችን ላይ እኮ እስሚ
አሁን ለምን እንዳሳየኋችሁ ይብሳ አዱኛ ያው በዚህም እንደዚህ እንደምትመለከቱት ነው። ይሄ እንደዚህ ይገባል ማለት ነው። ይሄ የሰባት አዎ፣ ሲቆሽሹም ቅድም እንዳሳየኋችሁ ዚፕ ነው።
ሲቆሽሽም አውልቆ ማጠብ ይችላሉ።
ዚፑ ይከፈታል። ሁላቸውም ይታጠባሉ። ይሄ ባለ ሁለት እዚህ ጋር ሁለት ሰው መያዝ ይችላል። ያው ግን curve ስለሆነ በባለ አንድ ነው፣ L ነው፣ curve ነው ባለ አንድ።
L ነው
እዚህ ጋር አንድ አለ።
እዚህ አባወራ አለ።
ይሄና የተቀመጥንበት ባለ ሁለት አለ። እዚህ ጋር ደግሞ ባለ አንድ አለ። ጠቅላላ የሰባት ሰው ሶፋ ነው። ጠረጴዛው ያው እንትን እያለች ነው፣ መጅሊስ ቤት ነው ያለው። በዛው እናሳያቸዋለን አንድ ላይ። ሲቀጥል እዛ ጋር ሁለት አለ ብያቸዋለሁኝ። የምትፈልጉ ልጆች ካላችሁ እንደዚህ ጥራቱን የጠበቀ ሶፋ ይሰራላችኋል። የምትፈልጉ ልጆች ካላችሁ እዘዙ። እስማኤል ፈርኒቸር ብላችሁ ግቡና subscribe በማድረግ ያው ቤተሰብ ሆኖን። ሚስትየዋም አለች። ሌላ የምጨምርላቸው ነገር ካለ ካሜራማን አብዴፓ።
ሌላ እኛም ማየት ምን ይሰራልናል ዋጋም እንፈልጋለን የሚሉ አሉ ባሌ። በነገራችን ላይ ሶፋ እስሚ አንዴ ላቋርጥሽ።
ስለ ዋጋ በነገራችን ላይ እሺ።
ሁሌ መቼም አታስወሪውም ነው የሚሉኝ።
እውነት ነው።
እውነት ነው።
እሺ ቀጥይ።
ለማንኛውም ማለት ነው የሆነ ቦታ ሄድኩኝና ሶፋ እንደዚህ የሰባት ሰው ሴት እንደዚህ አይቼ ዋጋውን ሲነግሩኝ በጣም ማመን አቃተኝ። በጣም ያምራል እንዲህ ስታዩት ማለት ነው። እስማኤል ጋር መጥቼ እንደዚህ እንደዚህ ነው እንዴት ነው ምናምን ብዬ አልኩት ማለት ነው። ቀጥታ ከአዲስ አበባ መጥቶ እዚህ ነው የሚሸጥ ነው። ከዛ ውስጥ ላይ የሚጠቀሙትን ነገር እንትን ስንል ይሄ ራሱ እስማኤል ሂዶ ልብሱንም ስፖንጁንም ራሱ ነው አንድ ቀን ሂዶ ገዝቶ ጭኖ የመጣው ማለት ነው። ሂሳብ ስናወጣ ያ ሶፋ ተሰርቶ አልቆ የነገሩኝ ዋጋ እኛ ልብስና ስፖንጅ የገዛንበት ነውና እንዴት ነው ይሄ ነገር የሆነው ስለው ውስጥ ላይ እኮ የሚጠቀሙት material ይለያያል። እንዳውም ምን ነበር ስሙ ያልከኝ ሰፈራን ነው ምናምን የሚባል አለ።
ከውጭም ይጀምራል። አሁን ነገር በነገራችን ላይ ይሄ ልብስ ውድ ልብስ ነው።
አዎ እንዲህ በጣም shine ያደርጋል።
አሁን አሉ በመቶ 150 ብር የሚሸጥ በሜትር አለ።
ከፋይ አሉ የትራስ እዛ
ይሄ በሜትር 750 ብር ሂሳብ ነው የተገዛው።
ወላሂ
ወላሂ shine ያደርጋል። ወፍራም ልብስ ነው።
እድሜ ያለው ማለት ነው።
አዎ የተለያየ ልብስ አለ። ስለዚህ እዛ ላይ አሁን አንዳንድ ሰው ምንድን ነው 750 ብር የገዛው ልብስና 150 ብር የገዛው ልብስ ልዩነቱን አስበሽዋል? ከቀጥታ በ30 ምናምን ሺህ ብር ሽጬው ከልብሱ ቀሽ እንትን ብዬ ባመጣው በጣም ይለያያል።
ስለ ልብሱ ልዩነት ማለት ነው።
እና ስለ ዋጋ መርከስ
ዋጋውን ነግራችኋለን። ተከታተሉን። አሁን በደንብ ፈረሽ አድርገን ነው የምንነግራችሁ ማለት ነው። የኛ baby ለራሱ ይለያል። ውስጡ ስትከፍቱ ስፖንጅ ነው ብዙ እንደዚህ ከፍቼ ሳየው ስፖንጅ ነው መጅልስ ላይም ማገኘው ሶፋ ላይም ማለት ነው። የኛ ግን እንደዚህ ውስጡን ራሱ አውጥተ ባለገበር ነው ማንቺኒ የሚባለው የተመታለት ማለት ነው።
እናንተ ማንቺኒ ትላላችሁ፣ እኛ ደግሞ በጣውላ ቤት ባለገበሩ ነው የምንለው።
ባለገበሩ ነው የምንለው እያለ ነው ባለሙያው። ስለዚህ የዚህ ዋጋ እነግራችኋለን እስከ መጨረሻው እናንተ ተከታተሉ። Table አላቸው። አበባ የሚያዘዘኝ ሰው አለ። እሱንም አድርጌበት በአንድ ማሳያችሁ ነው የሚሆነው። እዚህ ያው ተሰርቶ ሲያልቅ አለቀልሽ ሲለኝ እስማኤል ሳይነሳ ላሳያችሁ ብዬ ነው ወደ መጅሊስ ቤት ወስጄ ከነምንጣፉ match አድርጌ ሁሉንም ምነግራችሁ ነው የሚሆነው።
በነገራችን ላይ እነዚህ መጅሊሶች ሶፋ እንደ መጅሊስ ነው መጠቀም የሚችሉት። L ነው ቦታ ምናምን ያጣም። የድሮቹ አሁን ይሄ ክብ ሶፋ ምናምን በጣም ያምራል፣ ጨርቁም ያምራል።
ያምራሉ።
እንግዲህ
እዚህ ጋር ያላሳየኋችሁ ነገር የሁለቱ ልዩነት ምን እንደሆነ ታውቃላችሁ? ይሄንኛው በጎማ ነው፣ በተሽከርካሪ ጎማ ነው ማለት ነው። እንደ ልባችሁ ማንቀሳቀስ መግፋት ምናምን እንድትችሉ ማለት ነው። እነዛ ደግሞ የልጅቷ ፍላጎቱ ነው፣ ጎማውን አልፈልገውም። ስለዚህ ራሱ ቁጭ የሚደረግ ማለት ነው። እግሩን እያያችሁት ነው። በ MDF ነው እግሩ የተሰራለት። ይሄ ነው የሁለቱ ልዩነት። ይሄንኛው ደግሞ በጎማ ማለት ነው። ማንኛውም ሕፃንም ሆነ ምንም ገፍቶት ማንቀሳቀስ የሚችል የሰው ጉልበት ብዙም የማይጠይቅ ማለት ነው። ያንኛው ግን አንስተው ነው የሚጠቀሙት። ያው material ኡ እንደነገርኳችሁ ነው። ውስጥ ላይ የአውስትራሊያ እንጨት አለበት። በበቃኝ የምጥሉት እቃ ነው። በዚህ እንግዲህ በጣም ደስተኛ ነኝ። ውዱ ባለቤቴ እንደዚህ ሰርቶ ጸዳ ያለ እቃ ሲሰጠኝ እኔ ወደ እናንተ አቀርብላችኋለሁኝ። ይሄንን ከነ ዋጋው ነው የምነግራችሁ። አሁን ወደ መጅሊስ ቤት ልጭነው ነው። ሆሳናዋ ልጅ እቃዋ የፈርኒቸሯ እቃ ገና ስለሆነ የእሷን እንትን ነው ማለት ነው። ከውስጥ በኩል ሲሰራው ስሚ ምናምን ቀርጾታል። ሁሉንም ያሳያችኋል ማለት ነው እንደምትመለከቱት። አይ እና እኛ እኮ በነገራችን ላይ ኦንላይን ላለ ሰው ነው ለማስረዳት ማየት ማመን ነው እያለ ነው እስሚ ምን አይነት ጣውላ እንደሚጠቀም በጣም ጥንካሬ ያለው ወፍራሙ ጣውላ በ2.5 በሚባለው ነው የሰራሁት እያለ ነው። እና ውዶቼ ምን ለማለት ፈልጌ መሰላችሁ፣ ለእናንተ ለማስረዳት ይከብዳል። አሁን ስለዚህ ልብስ እዚህ መጥቶ በእጁ እንዲነካ ያደረገው ሰው ያውቀዋል ማለት ነው ምን አይነት ልብስ እንደሆነ፣ ጥንካሬው እንደ እጅ ያዝ ያዝ ነው የሚያደርገውና በምን አይነት ዋጋ እንደተገዛም ስለሚያውቅ ሲገዛን ብዙም እንትን አይለውም አይቸግረውም ማለት ነው። ለምን እቃነቱን እያየ ነው። ኦንላይን ደግሞ ይሄ ፎቶ አንድ አይነት ነው፣ ሁሉንም አሳምሮ ነው የሚያሳያችሁ። ያ ነገር ነው በቃ እናንተን አሁን እያስቸገረ ያለው ማለት ነው። እኛ ለራሱ እዚህ ሰው መጥቶ ቢገዛኝ እናንተን ለማስረዳት እንደምቸገረው አልቸገርም። ያያል፣ ማየት ማመን ነው። በእጁ ይነካል፣ አይቶ ነክቶ ስለሆነ የሚገዛው ዋጋ ምንም በቀላሉ ነው የምንስማማው ማለት ነው። ግን ከነ table ዋ ማለት ነው። አስሚሽ ምቾት እንዴት ነው? አየሽ። እሺ ውዶቼ እንግዲህ እስሚ እንደምታዩት እንግዲህ ምቾት ላይ ነው ያለው እና ደክሞታል። አሁን ወደ መጅልስ ቤት አምጥተ ነው ትንሽ ጨለም ብሏል። ድምጽ በጣም ስለሚረብሽ ነው። በነገራችን ላይ በ voice ማስገባላችሁ አስፋልት ላይ ነው እንዳልኳችሁ ሱቃችን።
እና እዚህ ወደ ሱቅ አምጥተን መጋረጃና ምንጣፍ match አድርጌ ነው ማለት ነው ማደርስላት። አሁን match ለማድረግ ምንጣፍ የቱ እንደሚሄድ እየሞከርኩላት ነው፣ እያነሳን እየፈረሽን ማለት ነው። የዚህ ዋጋ ካላችሁኝ እንግዲህ የዚህ ዋጋ ከነ table ኡ 50,000 ነው ማለት ነው የተሰራላት። ከነ table ኡ ሁሉን ነገር አሟልቶ እንዲህ ለአንድ ሙሉ ሳሎን ቤት የሚሆን የሰባት ሴት የሚባለው ሶፋ 50,000 ነው ማለት ነው የተሰራላት። ያው የራሱ guarantee አለው፣ በጣም ጥንካሬ ያለው፣ ጨርቁን እየቀየራችሁ ብቻ መጠቀም የምትችሉት ቆንጆ ጨርቁም ጥንካሬ ያለው። እንግዲህ በራሳችን ሰርተን እንደዚህ አቅርበንላችኋል። Color እና ዲዛይን በፈለጋችሁት ነው። ይህንን እኛ ያው ልጅቷ ደንበኛችንም ነች ጓደኛችንም ስለሆነች በራሳችሁ ምርጫ ብላን ቆሻሻም ይችላል ብለን ያሰብነውን እንደዚህ አቅርበንላታል ማለት ነው። የዚህ ዋጋ እንደነገርኳችሁ ነው። ግዴታ መጅሊስ ብቻ አይደለም ሶፋን መጠቀም እንደዚህ ትችላላችሁ ማለት ነው። ምቾቱ አሪፍ ነው። በዛ ላይ ደግሞ ደስ የሚል ነው ማለት ነው። ይሄን ለማለት ያክል ነው። ሀባይ ዋጋ ለምን አትናገሩም ስለምትሉ ነው። እና ገብታችሁ subscribe፣ like፣ share ማድረጋችሁን አትርሱ። ሁሌ አበረታቱን። የምትፈልጉትን ገብታችሁ እዘዙን። ኢንሻአላህ እኛም በአማና ሰርተን የምናስረክባችሁ ነው የሚሆነው። ለዛሬ እዚህ ላይ ይበቃናል። ሰላም አለይኩም።